ቻናላችንን subscribe አድርጋችሁ እኛን እየተከታተላችሁን ስለሆነ ከልብ የሆነ ምስጋና እናደርሳለን። ለዚህ ቻናል አዲስ የሆናችሁ ቻናላችንን የ subscribe ምልክቷን በመጫን ቤተሰብ ይሁኑ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጥቁር አዝሙድ ከሞት በቀር ለሁሉም በሽታ መድኃኒት እንደሆነ ነግረውናል። ከዚህ በመቀጠል የጥቁር አዝሙድ 32 የጤና ጥቅሞችን ለእናንተ እናደርሳለን። አንደኛ፣ ለእርጋታ። አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት በባዶ ሆድ መውሰድ ቀኑን ሙሉ መረጋጋትና ንቃትን ያጎናጽፈናል። እንዲሁም ከራት በኋላ ወደ መኝታ ከማምራት በፊት አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት መውሰድ ሌሊቱን ሙሉ የተረጋጋና ደስ የሚያሰኝ እንቅልፍ ያስገኛል። አንድ ትልቅ የሾርባ ማንኪያ የጥቁር አዝሙድ ዘይት ለአንድ ሲኒ ቡና ውስጥ ጨምሮ መጠጣት የአእምሮ ጭንቀትን አስወግዶ መረጋጋትን ያስገኛል። ሁለተኛ፣ ለሳልና ለአስም። በዘይቱ ደረትንና ጀርባን ማሸት፣ በቀን ውስጥ የሾርባ ማንኪያ መጠጣት፣ 2 ማንኪያ በሙቅ ውሃ ውስጥ ጨምሮ እንፋሎቱን መሳብ ይረዳል። ሶስተኛ፣ የመጫጫንና ስንፍናን ለማስወገድ አንድ የሾርባ ማንኪያ ዘይት በአንድ ብርጭቆ ብርቱካን ጭማቂ ውስጥ ጨምሮ ጧት ጧት ለ10 ተከታታይ ቀናት መውሰድ ልዩነቱን ያገኙታል። አራተኛ፣ የማስታወስ ችሎታንና ፈጣን የግንዛቤ አቅምን ለማጎልበት አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት 100 ሚሊ ሊትር የፈላ ናዕና ተክል ጋር ተቀላቅሎ ለ10 ተከታታይ ቀናት መውሰድ። አምስተኛ፣ ለኩላሊት ጠጠር። የስኳር ህመም ያለባቸው ሩብ ኪሎ ጥሬ ጥቁር አዝሙድ፣ ሩብ ኪሎ ንጹህ ማር ማዘጋጀት። ጥቁር አዝሙድን በሚገባ መፍጨትና ከማር ጋር ቀይጦ በሚገባ ማዋሃድ። 2 ማንኪያ ከቅይጡ ቀንሶ በአንድ ብርጭቆ የሞቀ ውሃ ውስጥ ጨምሮ በጥቁር አዝሙድ ዘይት አንድ ሻይ ማንኪያ በማከል በባዶ ሆድ መጠጣት። ስድስተኛ፣ ለብሩህ ገጽና ለውበት አንድ ማንኪያ የጥቁር አዝሙድ ዘይት ከአንድ ማንኪያ የወይራ ዘይት ጋር አዋህዶ ፊትን መቀባት። አንድ ሰዓት ቆይቶ በውሃና በሳሙና መታጠብ ልዩነቱን በጉልህ ያገኙታል። ሰባተኛ፣ ከበሽታ ሁሉ መጠበቅ። አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ ማንኪያ ጋር አዋህዶ ያለማቋረጥ ጧት ጧት በመውሰድ በህይወት ዘመኑ ሙሉ ጤነኛ የሐኪም እርዳታ የሚያሻው ሰው ይወጣውታል። ስምንተኛ፣ በጭንና ጭን መካከል የቆዳ መቆጣት ሲያጋጥም በቅድሚያ አካባቢውን በውሃና በሳሙና በሚገባ ማጠብ፣ ቀጥሎ በሚገባ ማድረቅና በጥቁር አዝሙድ ዘይት ማታ ቀብቶ ማደርና ለ3 ተከታታይ ቀናት ይህንኑ መፈጸም። ከመጀመሪያው ቀን ጀምሮ ውጤቱን ያዩታል። ዘጠነኛ፣ ለልብና ለደም ስሮች ህመም። የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ በመውሰድ ስብን ለማሟሟትና የደም ስሮችን ለማስፋት ይረዳል። አስረኛ፣ ለለምጽና ለመሳሰሉ ተጠቂውን የሰውነት ክፍል በቱፋህ ፖም ወይም apple ኮምጣጤ ማሸት፣ ከዚያም የጥቁር አዝሙድ ዘይት ለ15 ቀናት መቀባት። 11ኛ፣ ለቁርጥማት ሮማቲዝምና የጀርባ ህመም የተወሰነ የጥቁር አዝሙድ ዘይት በጥቂቱ በማሞቅ የታመመውን አካል አጥንትን ዘልቆ እስከሚገባ ድረስ በዘይቱ በደንብ መታሸት፣ በቀን 3 ጊዜ አንድ የሾርባ ማንኪያ ዘይት መጠጣት። 12ኛ፣ ለራስ ምታት በጥቁር አዝሙድ ዘይት ግንባርና በጆሮ አካባቢ ያለውን አካል ማሸት፣ ለ3 ተከታታይ ቀናት አንድ ሻይ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መጠጣት። 13ኛ፣ ለጨጓራና ለአሲድ አንድ ኩባያ ወተት የአንድ የሾርባ ማንኪያ የጥቁር አዝሙድ ዘይት በቀን 3 ጊዜ መውሰድ፣ ከ3 ቀናት በኋላ በሽታው ሙሉ በሙሉ ይወገዳል። 14ኛ፣ ለራስ ማዞርና ለጆሮ ህመም አንድ ጠብታ የጥቁር አዝሙድ ዘይት ጆሮ ውስጥ መጨመር፣ በሻይ መልክ አዘጋጅቶ መጠጣት። 15ኛ፣ ለቆዳ መቀረፍ በዚህ አይነቱ ህመም የተጠቃው የአካል ክፍል በጥቁር አዝሙድ ዘይት መቀባት፣ ህመሙ እስኪወገድ ድረስ ይህንኑ መቀጠል። 16ኛ፣ ለብጉር ጥቁር አዝሙድ አድቅቆ መፍጨት፣ የሰሊጥ ዘይትንና አንድ ማንኪያ የስንዴ ዱቄት ጨምሮ በአንድ መለወስ፣ ማታ ማታ ተቀብቶ ማደርና ጠዋት ለብ ባለ ውሃ በሳሙና መታጠብ። 17ኛ፣ ለስብራት አፋጣኝ ጥገና የምስርና የሽንኩርት ሾርባ፣ ቅቅል እንቁላል አንድ ትልቅ ማንኪያ የደቀቀ ጥቁር አዝሙድ በአንድነት ቀላቅሎ ቢያንስ አንድ ቀን ወስዶ በቀጣዩ ቀን አርፎ እንደገና በሁለተኛው ቀን መውሰድ። ስብራቱ የዘመናዊ ሕክምና በጀሶ ከታሰረ በኋላ በአቅራቢያ ያለውን አካል በጥቁር አዝሙድ ዘይት ማሸት። እስሩ ከተፈታ በኋላ ደግሞ ለብ ባለ ውሃ የጥቁር አዝሙድ ዘይት በየቀኑ ማሸት ነው። 18ኛ፣ ለጠባሳና ለመሳሰሉት አንድ እፍኝ ጥቁር አዝሙድ በሚገባ ማፍላት፣ የተጎዳውን አካል ማጠብና ለሩብ ሰዓት በተዘጋጀው ፍል ጥቁር አዝሙድ ውስጥ መንከር፣ አካሉን ማንቀሳቀስ፣ ሳይሸፈን አድካሚ እንቅስቃሴ ሳያደርጉ መቆየት፣ ከመኝታ በኋላ በየቀኑ ይህን መደጋገም። 19ኛ፣ ለደም ብዛት ትኩስ መጠጥ ባሰኘው መጠጥ ጥቂት የጥቁር አዝሙድ ዘይት ጠብታዎችን ጨምሮ መጠጣት። በተጨማሪም ገላውን ጥቁር አዝሙድ በመቀባት ቢያንስ በየሳምንቱ አንድ ጊዜ የፀሐይ ሙቀት ቢወስዱ ምንኛ ጥሩ ነበር። 20ኛ፣ ለኩላሊት ኢንፌክሽን የጥቁር አዝሙድ ዱቄት በወይራ ዘይት ለውሶ ህመም በሚሰማበት ቦታ መለጠፍ። በተጨማሪም አንድ ማንኪያ የጥቁር አዝሙድ በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መቃም። ከዚያ በኋላ ኢንፌክሽኑ ይወገዳል። 21ኛ፣ ለሐሞት ከረጢት አንድ ማንኪያ የጥቁር አዝሙድ፣ ሩብ ማንኪያ የተፈጨ ሬት፣ አንድ ኩባያ ማር ጋር መለወስና ጧትና ማታ መብላት። ፊትዎ ቅላት እስኪያይና ችግሩ እስኪወገድ ድረስ ይህንኑ መፈጸም። በየዕለቱ ከባዶ ሆድ አንድ ሲኒ የወይራ ዘይት መጠጣት አይርሱ። 22ኛ፣ ለልብና ለደም ዝውውር ችግር የልብ ህመምተኛ ሰው በማናቸውም ወቅት እንደ ምግብ እንደ መጠጥም እንደየአስፈላጊነቱ መውሰድ ይኖርበታል። 23ኛ፣ ለትውከት ጥቁር አዝሙድ በቅርንፉድ ጋር በደንብ በማፍላት ማጣፈጫዎች ሳይጨመሩ በቀን 3 ጊዜ መጠጣት። ሁለተኛ ዙር መጠጣት አያስፈልግም። 24ኛ፣ ለቃርና ለመሳሰሉት የተወሰኑ የጥቁር አዝሙድ ቅባት ጠብታዎች በአንድ ኩባያ ትኩስ ወተት ውስጥ ጨምሮ በማር አጣፍጦ መጠጣት። የቃር ስሜቶ እንዳልነበር ሆኖ ይጠፋል። 25ኛ፣ ለአይን በሽታ በጥቁር አዝሙድ ዘይት በአይንና በጆሮ መካከል ያለውን የሰውነት አካል ከመኝታ በፊት ማሸት፣ በማናቸውም ትኩስ መጠጥ ውሃ ውስጥ አሊያም የስራ ስር ጭማቂ እንደ ካሮት የመሳሰሉት ውስጥ ጥቂት ጠብታዎች ጨምሮ መጠጣት ነው። 26ኛ፣ የምግብ ፍላጎትን ለማሳደግ ከምግብ በፊት ጥቂት ደቂቃዎች ቀደም ብሎ አንድ ማንኪያ ጥቁር አዝሙድ ቅመሙን በጥርሶቹ ማድቀቅ፣ ከዚያም ጥቂት ኮምጣጤ ጠብታዎች የተቀላቀለበት አንድ ሲኒ ቀዝቃዛ ውሃ ያወራርዱበት። 27ኛ፣ ለቅማልና ለቅጫም ጥቁር አዝሙድ አድቅቆ መፍጨት፣ በኮምጣጤ ለውሶ ለመታሻ በሚያገለግል መልኩ ማዘጋጀት፣ ፀጉርን ተላጭቶ በመቀባት አሊያም ቆዳው ድረስ ዘልቆ እንዲገባ በማድረግ ለሩብ ሰዓት ለፀሐይ ማጋለጥ፣ ከ5 ሰዓታት በኋላ መታጠብ፣ ለአንድ ሳምንት ያክል ይህንኑ ደጋግሞ መፈጸም። 28ኛ፣ ለጥርስ ለቶንሲልና ለጉሮሮ ህመም የጥቁር አዝሙድ አፍልቶ መጉመጥመጥና ለጉሮሮ ችግር እጅግ ጠቃሚ ነው። አንድ ማንኪያ አዘጋጅቶ ለብ ባለ ውሃ ውስጥ ጨምሮ መጠጣትና በዘይቱም የጉሮሮውን ውጫዊ አካል መቀባት፣ በውስጥ ደግሞ መንጋጋን መቀባት። 29ኛ፣ ከደም ላይ ኮሌስትሮልን ወይም ስብን ለማስወገድ አንድ ማንኪያ የጥቁር አዝሙድ ዱቄት፣ አንድ ማንኪያ የአኸሊ ቅጠል ከአንድ ስኒ ንጹህ ማር ጋር ለውሶ በባዶ ሆድ መብላት። 30ኛ፣ ለሽንት መታቀብ ችግር ከእምብርት በታች ያለውን የሰውነት አካል በጥቁር አዝሙድ ቅባት ከመኝታ በፊት ማሸት፣ አንድ ማንኪያ የጥቁር አዝሙድ ዘይት በአንድ ኩባያ ውሃ አፍልቶ በማር አጣፍጦ ከመኝታ በፊት በዕለቱ መጠጣት። 31ኛ፣ ፊት ላይ አንድ ብጉር ክብ ሆኖ ለሚወጣ አተርን ያክል ፊት ላይ አንድ ብጉር ክብ ሆኖ ለሚወጣ አተርን ያክል ጠጣር ነገር ወይም ዋተር የሚባለው ማለት ነው። በሽታ አተርን ያክል ጠጣር ነገር በሽታው የሰፈረበትን አካባቢ በረጅላ ተክል በሚገባ ማሸት፣ ከዚያም የጥቁር አዝሙድ ዘይት 15 ቀናት መቀባት፣ በቀን ውስጥ በቀን 3 ጊዜ አንድ አንድ ማንኪያ የጥቁር አዝሙድ ዘይት መጠጣት። 32ኛ፣ ለሚያስነጥስ ከባህር ዛፍ የተጨመቀ ዘይት 40% ከጥቁር አዝሙድ ዘይት ጋር ደባልቆ በሁለቱም አፍንጫ በቀን 3 4 ጊዜ ጠብታ ማድረግ ነው። ውድ ተመልካቾቻችን፣ እኒህን ከላይ ከብዙ በጥቂቱ የሆኑትን 32 የጥቁር አዝሙድ የጤና ጥቅሞችን ለእናንተ ለማድረስ በቅተናል። ከዚህም በላይ የጤና ጥቅማችንን ለማስጠበቅ ሁልጊዜ የጥቁር አዝሙድን ማብዛትና መድኃኒትነቱን መቋደስ ይገባናል። ወሰላም።
ይህን ቪዲዮ ለወዳጅ ዘመድ።